አሁን የምንማረው እንደ እግዚአብሔር ፈቃድ ምርጫና ሕይወት በሚል ርዕስ ነው። ምርጫና ሕይወት። ይህ ርዕስ በጣም በዕለት ተዕለት ኑሯችን ውስጥ እጅግ በጣም አስፈላጊ የሆነውን የሕይወታችንን ብዙ ክፍል አንዳንድ ጊዜ ሁለንተና የሚቆጣጠረውን የውሳኔ ሰጭነትና አንድን መልካም ነገር የመምረጥ ችሎታችንን እንዴት አድርገን መጠቀም እንዳለብንና እንደ እግዚአብሔር ፈቃድም በጎውን እየመረጥን ከክፉ እየራቅን የሚያዋጣንንና የሚጠቅመንን እየመረጥን ሊጎዳንና አድሮ ሊቆጨን የሚያስችለውን ነገር እያስወገድን መብታችንን ተጠቅመን አካሄዳችንን አቅንተን ሰላማዊ ኑሮና ሕይወትን መኖር እንድንችል የምንማርበት የትምህርት ርዕስ ነው። መጀመሪያ የምናየው በዚህ ላይ አንድ ጥቅስ አለ። ሁላችሁም ከኔ ጋር አብራችሁ ታነቡታላችሁ። እኔ ጋር እናነበው። ቅን የሆነውን ነገር እንምረጥ፣ መልካሙን ነገር በመካከላችን እንወቅ። ኢዮብ 34:4 ላይ ነው ቃል። የእግዚአብሔር ሰው ኢዮብ ሲመክር እንዲህ ይላል፣ ቅን የሆነውን ነገር፣ በጣም ጠቃሚ የሆነውን ነገር፣ የተስተካከለውን ነገር እንምረጥ ይላል። በጎ የሆነውን ነገር እንምረጥ፣ መልካሙን ነገር በመካከላችን እንወቅ ይላል። ይህ ቃል የሚያሳየን ለመምረጥ እንድንችል ሁላችንም መጀመሪያ በመካከላችን በጎ የሆነው ነገር ማወቅ መቻል አለብን። ስናውቅ ነው መልካሙን ነገር መምረጥ የምንችለው። አንዳንድ ጊዜ ሁልጊዜ በእኛ መካከል የሚኖረው ነገር መልካም ብቻ ላይሆን ይችላል። አሁን እንኳ እዚህ ቦታ ተቀምጠን ቅዱሱ ቤት ውስጥ ሆነን በመካከላችን ብቻ ሳይሆን በሕሊናዎቻችን መካከል የሚወጡና የሚወርዱ ሀሳቦች ሁሉም እኩል ቅኖች አይደሉም። የተለያዩ ሀሳቦች ሊታገሉ ይችላሉ። ነገር ግን መልካም የሆነውንና ቅን የሆነውን ነገር ለእኛ የሚጠቅመውን እንመርጥ ዘንድ የእግዚአብሔር ሰው ኢዮብ ይመክረናል። ኢዮብ በሕይወት ውስጥ እጅግ በጣም ፈታኝ የሆኑ ነገሮች ያጋጠሙትና በመከራና በስቃይ ውስጥ እያለ የተሻለውን ለሕይወቱ መምረጥ የቻለ ሰው ነው። በመልካም ጊዜ እንኳ ሰው ጥሩን መምረጥ አይሆንለትም። የሚያምረውን የሚብለጨለጨውን አይቶ ስለሚፈተን፣ በክፉ ጊዜ ደግሞ መምረጥ በጣም ከባድ ነገር ነው። ነገሮች ተመላሽተውልን በጎን ነገር መምረጥ አንችልም። ብዙ ጊዜ ነገሮች በከፉበት ጊዜ ይልቁንም ጎጂ ነገር ጠቃሚ መስሎ በሚታይበት ጊዜ መልካሙን ነገር ጨክኖ መምረጥ በጣም የተለየ ነገር ነው። ኢዮብ በሕመምና በቁስል እያለ እግዚአብሔርን እርገመውና ሙት ሲባል ምርጫውን ያደረገው እግዚአብሔርን መርገም ሳይሆን ማመስገንን ነበር። ስለዚህ ምርጫውን ስላስተካከለ በኑሮውና በሕይወቱ እግዚአብሔር ክፉን እንዲያልፍ በምስጋና ሕይወት እንዲኖር ደስ እንዲሰኝ አድርጎታል። ክብርና ምስጋና ለስሙ ይሁን። ስለዚህ ዛሬ ስለ ምርጫ ነው የምንማረው። ምርጫ ምንድን ነው? ምርጫ ምንድን ነው? መቼስ ስለ ምርጫ አሜሪካ ውስጥ እያለን በደንብ እናውቃለን። ሀገራችንም ቢሆን አሁን የምርጫ ጉዳይ አሳሳቢ ነው ሁልጊዜ አይደለም። ብዙ የእውቀት ሰዎች፣ ብዙ የፖለቲካ ሰዎች ነፃ የሆነ ሰዎች በመብታቸው ራሳቸው በመረጡት መንገድ መሪዎቻቸውን መርጠው ቦታ ላይ እንዲያስቀምጡ በሚል ብዙ ኢትዮጵያውያን ብዙ ስራ ሲሰሩ ይታያል። በዚህ ሀገር መምረጥ እጅግ በጣም ወሳኝና ቁልፍ የሆነ ነገር ነው። በጣም ወሳኝ የሆነ ነገር ነው። ምርጫ ብዙ ነገሮችን የሚያሳይ ሲሆን ወደፊት ደረጃ በደረጃ እናየዋለን። ቁጥር አንድ የጥያቄ መልስ ነው። ለምሳሌ አንድ ሰው ማንን ልምረጥ፣ ማን ነው የሚጠቅመን? ለምሳሌ በሀገር ደረጃ ካየን ይችን ሀገር በአግባብ ሊመራ የሚችል ማን ነው? ፕሬዚደንት ባራክ ኦባማ ናቸው ወይስ ሚስተር ሮምኒ ናቸው? ማን ነው ብሎ የጠየቀ አንድ ሰው የተሻለውን ያጠናውን ፖሊሲውን አይቶ ሊመርጥ ይችላል። በሀገራችን በኢትዮጵያ እንደዚሁ ሙሉ መብቱ እንዳለ የተስተካከለ ባይሆን፣ ስለዚህ ማንም ሰው ያለ ይችላል። ስለዚህ የጥያቄ መልስ ነው ምርጫ። በአንጻሩ እዚህ ያለነው ሁላችን ብዙ ጥያቄዎች አሉ። ሁሉም ጥያቄዎች የእኛን ምርጫ የሚጠይቁ ናቸው። እንዴት እንደምንመርጥ የሚታወቀው በውሳኔ አሰጣጣችን ነው። ምርጫ ብዙ ነገሮችን ያካተተ ነገር ነው። ስለዚህ በትክክል ለሕይወት የሚያስፈልገኝ ነገር ምንድን ነው? ምርጫ ስለ አንድ ነገር ብዙ ሀሳቦችን በአእምሮ ውስጥ ካስተናገዱ በኋላ እኔ መሆን የምፈልገው ነገር ምንድን ነው? በግል ከሆነ ወይስ ለሀገሬ እንዲሆን የምፈልገው ነገር ምንድን ነው? ለቤተ ክርስቲያን እንዲሆን የምፈልገው ነገር ምንድን ነው? ማድረግ የምፈልገው ነገር ምንድን ነው? እንዲደረግ የምፈልገው ነገር ምንድን ነው? ለእኔ የሚጠቅመው፣ ለአንተ የሚጠቅመው፣ ለእኛ የሚጠቅመው፣ ለሀገራችን የሚጠቅመው ምንድን ነው ብለን የለም ጠቃሚው ነገር ይህ ነው ብለን ከብዙ ሀሳቦች ከብዙ አማራጮች መካከል አንደኛውን መርጠን የእኛን መብት ተጠቅመን የውሳኔ ሀሳብ የምንሰጥበት ሂደት ምርጫ ይባላል። ከብዙ ከሚንከባለሉ ሀሳቦችና ከብዙ ነገሮች መካከል ነው አንድ ነገር የምንመርጠው። ስለዚህ ምርጫ በጣም ብዙ ነገሮችን የሚጠይቅ ወሳኝ የሆነ ለሕይወት አስፈላጊ የሆነ ነገር ነው። አሁን እዚህ ጊዜ የመጣችሁላችሁ ምርጫ አድርጋችኋል። ጠዋት ካልጋው ስትነሱ ብዙዎቻችሁ ቅድም እንደተባለው በሰርግ አምሽታችሁ ደክሟችሁ ስለነበር ልሂድ ልቅር፣ ልተኛ ልነሳ ምርጫ ነበር። መሄድን መረጣችሁ መጣችሁ። በዚህ ሰዓት ሰዎች ሌላ ቦታ ያሉ ሰዎች ሊኖሩ ይችላሉ። የእናንተ ግን ምርጫ የእግዚአብሔር ቤት ሆነ፣ መጣችሁ። በዕለት ተዕለት ኑሯችን ሁልጊዜ የሚያጋጥመን ነገር ነው ምርጫ ነው። ምንበላውን እንመርጣለን፣ ምንጠጣውን እንመርጣለን፣ መሪዎቻችን እንመርጣለን፣ ከሀሳቦቻችን ውስጥ አንዱን ሀሳብ እንመርጣለን። ከብዙ ነገሮች መካከል አንዱን እናነሳለን። ምርጫ እጅግ በጣም ወሳኝ ነገር ነው። እንዴት ነው ግን መምረጥ ያለብን? ከመረጥነው በኋላ እንዳንቆጭ በሕይወታችን ምን አይነት ሰዎች ሆነን ነው መምረጥ ያለብን? ይህን ነገር ነው የምናየው። ይህ ትምህርት ስንማር በእውነት ከአሁን ጀምሮ እግዚአብሔር በሰጠን ዕድሜ ሁሉ ስንኖር የሚያጋጥምንን የሕይወት ጥያቄዎች በአግባብ ለመመለስ ስለሚረዳ ነቅተን እንድንከታተለው ሁላችሁን ጋብዛለሁ። ሌላው ምርጫ የተፈጥሮ ነፃነት መገለጫ ነው። አንድ ሰው የመምረጥ መብት ካለው ነፃ ሰው ነው ማለት ነው። አንዲት ሀገር መሪዋን የመምረጥ መብት ካላት ነፃ ሀገር ነች ማለት ነው። አንድ ሕዝብ የመምረጥ የመመረጥ መብት ከሌለው ያ ሕዝብ በአሁኑ በጣም በሰለጠነው ዘመን፣ በዚህ ባደገው ዘመን፣ የሰው አስተሳሰብ በተለወጠበት በዚህ ዘመን ነፃነት የሌለው ሰው ነው ማለት ነው። ይህም በተፈጥሮ የተሰጠ ነፃነት ነው። አዳምና ሔዋን በኤደን ገነት ከተፈጠሩ በኋላ ዘፍጥረት 2:12 ላይ እንደምናነበው በሕይወታቸው መካከል ምርጫ ነበር። ይህም ብትበላ ትሞታለህ፣ ይህም ብትበላ ትኖራለህ ለዘላለም ተብሎ ነው። ከእግዚአብሔር ይህን ሲሰሙ ሌላው ተቀናቃኝ ደግሞ ጠላት የለም ብትበላ ትድናለህ፣ ብትበይ ትድኛለሽ አለ። ስለዚህ አዳምና ሔዋን እግዚአብሔር ቢፈጥራቸውም እግዚአብሔር መብታቸውን ስላልነፈጋቸው ነፃ አድርጎ ስለፈጠራቸው የወደዱትን እንዲመርጡ አድርጎ ስለፈጠራቸው ጠላት የመከረውንና እግዚአብሔር የነገራቸውን አመዛዝነው ይሻለናል ያሉት አምላክ ትሆናላችሁ በሚል በጣም በሚያጎመጅ መንገድ ጠላት ያቀረበውን ምክር ስለመረጡ አለመብላትን ሰው መብላትን መረጡ። ምርጫ ኃላፊነትን ይጠይቃል። ስለዚህ ለመረጡት ምርጫ ኃላፊነት ወስደዋል። ኃላፊነት ወስደዋል። ስለዚህ ምርጫ እጅግ በጣም ወሳኝ የሆነ ነገር ነው። ነፃ የሆነ ሰው የመምረጥ መብት አለው። ክብር ይግባውና አምላካችን ሲፈጥረን ነፃ አድርጎ የወደድነውን እንድንመርጥ አድርጎ ነው የፈጠረን። ለዚህ ነው ፖለቲከኞችና የሀገር መሪዎች ሳይቀሩ ህዝቦች በነፃነት መምረጥና መመረጥ ሲችሉ ብቻ ነው ያች ሀገር ልታድግ የምትችለው የሚሉት። ምዕራባውያን ይህን የስልጣኔ ሀሳብ እና አስተምህሮ ወይም ፍልስፍና ያገኙት ከቅዱስ መጽሐፍ ነው። እንደምታውቁት ብዙዎቹ እግዚአብሔርን የሚፈሩ ክርስቲያኖች ነበሩ። በይበልጥ ምዕራቡ ዓለም የሰለጠነው ክርስትና ከተቀበለ በኋላ ነው በይበልጥ እየሰፋ ያለው ብሎ ነበራቸው ስልጣኔ። ስለዚህ የዚያ ሁሉ ስርና መሰረት ቅዱስ መጽሐፍ ዘወትር የሚያነቡት ቅዱስ መጽሐፍ ነው እና ይህ በተፈጥሮ የተሰጠን ነው። ስለዚህ የቤተክርስቲያን መጽሐፍም እንዲህ ይላል። መቅደመ ወንጌል የሚባለው ወገብረ ላቲ ስልጣነ በውስቴታ ትግበር በከመ ኀረየት እንዘ አልቦ ዘይኴንና ወዘይእህላ ከመ ይኩን ሰናያቲሃ ወእኩያቲሃ በስምረተ ሕሊና በአምሳለ መላእክት። እግዚአብሔር መላእክትን ፍጹም ስልጣንን ማለት ነፍስን ለሰው ልጅ ነፍስ ፍጹም ስልጣንን ሰጣት፣ የወደደችውንና የመረጠችውን ታደርግ ዘንድ ማንም የሚያስገድዳትና የሚያስጨንቃት ሳይኖር በጎውንም ሆነ መልካሙን ነገር የመምረጥ መብት እንደ መላእክት እንዲኖራት አድርጎ እግዚአብሔር መብትን ሰጥቶ ነው የፈጠራት ይላል። ማንኛችንም በተፈጥሮ ነፃነት አለ። ስለዚህ ምርጫ የነፃነት መገለጫ ነው። ስለዚህ አሁን እዚህ ያለ ነው ብዙ የመምረጥ መብት አለ። እንደዚህ ሆነና ነቅቶ የመስማት ምርጫ አለ። አሁን በፊታችን የማንቀላፋትን ስጋችን ሲደክም ሰው ሲተጋ ውስጡን ሲያዘጋጀው ይህ ይጠቅመኛል ሲል ለዚያ ነገር ራሱን ያዘጋጃል። ሁልጊዜ ምርጫ የነፃነት መገለጫ ነው። ሌላው ምርጫ የሚጠይቀው አንዳንድ ነገር አለ። ምርጫ ኃላፊነትን ይጠይቃል። የሰማችሁ ነው። ስንመርጥ ኃላፊነት ወስደን ነው የምንመርጠው። አዳምና ሔዋን መብላትን ሲመርጡ እዚያ ጋር ተያይዞ የሚመጣው ነገር ይጠብቃሉ። ጠላት እንደመከራቸው አምላክ ነው የሚሆኑት ወይስ እግዚአብሔር እንዳስጠነቀቃቸው ይሞታል? ያን ጊዜ እነሱ የመረጡ ምርጫ አምላክ እንሆናለን ብለው ነበር ያሰቡት። ግን ግምታቸው ተሳሳቱ። ምን ሆኑ? ጌታ እንደተናገረው ሞቱ። ኃላፊነት ይጠይቃል። መርጠን ለምንናገረው ቃል ራሱ መልስ ይሰጠናል። ሊያዋርደንም ይችላል፣ ሊያከብረንም ይችላል። ለሕዝባችንም ሆነ ለራሳችን የምንመርጠው ማንኛውም ነገር ሕዝብንና ሀገርን ሊጠቅምም ይችላል፣ ሊጎዳም ይችላል። ስለዚህ የሰው ልጅ በምርጫው ላይ መጠንቀቅ አለበት። ወላጆች ለልጆቻችሁ ምን ትመርጣላችሁ? አባወራዎች ለሚስቶቻችሁ ምን ትመርጡላችኋላችሁ? እናቶች ለአባወራዎቻችሁ ምን ትመርጣላችሁ? ወጣቶች ምርጫችሁ ምንድን ነው? ከመረጥን በኋላ ምንድን ነው የሚከተለው? ጥቅም ነው ጉዳት? የመምረጥ መብት ያለው ሰው በነፃነት ስለመረጠ ተገዶ ስላልመረጠ የዚያ ምርጫ ባለቤት ነው፣ በጎም ሆነ ክፉ። ስለዚህ እግዚአብሔር በዚህ መንገድ ነፃ አድርጎ ነው የፈጠረን። ክብርና ምስጋና ለነፃነት አምላክ ለእግዚአብሔር ይሁን። ሌላው ምርጫ ሕይወትን ይለውጣል። ምርጫ በጣም ሕይወትን ይለውጣል። በሁለት መንገድ፣ በማጥፋት ወይም በመጥቀም። እስኪ በምርጫችሁ ውስጥ በጣም በሕይወታችሁ የተለወጠ ሰዎች ካላችሁ አስቡ። አንዳንዶቻችን የተለያየ ምርጫ አጋጥሞ ነበር ፊታችን ላይ። ያ ምርጫችን ወይ አንገታችን አስደፍቶናል ወይም ጠቅሞናል። በበጎ ወይም በአሉታዊ ወይም በአዎንታዊ መልክ ምርጫ ሕይወታችን ይለውጣል። በብዙዎች ላይ እናያለን። ስንቶቻችንን በምርጫችን የተቆጨን? ስንቶቻችንን በምርጫችን ደስ ያለ? ባለፈው ምርጫችሁ እንደው አንድ ምሳሌ ልመስል። ምርጫ በብዙ መንገድ ነው። በትምህርት ዓለም ምርጫ አለ። ምን ላጥና ብለን ወደፊት እናየዋለን። በትዳርም ማንን ላግባ ብለን፣ በሌላውም ነገር በንግድ የትኛው ቢዝነስ ያዋጣል ብለን በልዩ ልዩ መንገድ ልዩ ምርጫዎች አሉ። ከመረጥን በኋላ አጥንተን አስበን በትክክል መብታችንን ተጠቅመን ነው ወይስ የሆነ ሰው ስለገፋን ያን ነገር የመረጥነው? ከመረጥነው በኋላ በምርጫችን ደስተኞች ነን ወይስ ሐዘንተኞች? አስቡ የሁላችሁንም ታሪክ። አንዳንድ ጊዜ በጣም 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 አስፈሪ ምርጫ የምንመርጥበት ጊዜ አለ። ሰው ከሀገር ወጥቶ መሄድ በጣም አስፈሪ ነገር ነው። ምድረ በዳ አቋርጬ፣ በበረሃውን ቆርጬ፣ ሱዳን ገብቼ፣ ከዚያ በኋላ ደግሞ አልፎ እንዲህ ልኖር ይችላል ብሎ ሰው ሊመርጥ ይችላል። ያን ጊዜ ምርጫ በጣም መራራ ነው። ግን ካለፈ በኋላ በትክክል እንኳንም እንዲያው እግዚአብሔር ባርኮ ከክፉ አልፎ አወጣን ልንል እንችላለን። ሌሎቹ ደግሞ መሬት ላይ ምድረ በዳ ላይ ደግሞ አውሬ በልቷቸው ይቀራሉ። ምርጫ ሁልጊዜ ዋጋ ያስከፍላል። ምርጫ እጅግ በጣም አስፈላጊ ነገር ነው። ሌላው ምርጫ ከምርጫ ምርጫ ይበልጣል። እንደምታውቁት አማራጭ ካለ ማለት ነው። የምናማርጠው ነገር ካለ ሁሉም እኩል አይደለም። ከምርጫ ምርጫ ይበልጣል። አንዱ ከአንዱ ይለያል። ከእኔ ጋር ናችሁ?
ስለዚህ አማራጭ ሲኖር ነው ምርጫ የሚኖረው። በብዙ መንገድ አማራጮች አሉ። ለምሳሌ የእግዚአብሔርን ሰው የዳዊትን ነገር እንይ። ዳዊት ምን ይላል? ብዙ አማልክት ነበሩ፣ ብዙ የአሕዛብ አጋንንትም ነበሩ፣ በጎረቤቱ ያሉትን ሰዎች እንትን የሚሉ ነበሩ፣ ሌሎችም ደግሞ መሪዎቻቸውን የሚጠጉ ነበሩ፣ ብዙዎች ነበሩ። ዳዊት ምን አለ አንድ ጊዜ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ብሎ ነበር። ስለዚህ ምርጫው እግዚአብሔር ነበር ያደረገው ዳዊት። ከብዙ ነገር መካከል አንዱን በጎውን መምረጥ ተገቢ ነገር ነው። በይበልጥ ስለ እግዚአብሔር በሰፊው ባልተሰበከበት ጊዜ ለቅዱሳን እግዚአብሔርን መምረጥ ከብዙ ነገር አንድ ነገር እንደመምረጥ ነው የሚቆጠረው። ዛሬ የእግዚአብሔር ነገር በሰፊው ስለሚነገርና ስለሚታወቅ ምናልባት ብዙዎቻችን እግዚአብሔር ለመምረጥ ዕድላችን ሰፊ ይሆናል። እንደዚህም ሆኖ እንኳ የብዙዎቻችን ደግሞ ምርጫ በእውነት ከልባችን አንዳንድ ጊዜ እግዚአብሔር የማይሆንበት ጊዜ አለ። ሌላ አማራጭ ስናገኝ ወደ ሌላው እንሄዳለን። ስለዚህ ምርጫ እጅግ በጣም አስፈላጊ ነገር ነው። ምርጫ ለሕይወት አስፈላጊ፣ የእኛ ምንነትና የወደፊት ሕይወታችን መልክ መገለጫ ነው። አንድ ነገር ልንገራችሁ። እዚህ ውስጥ ያላችሁ በ medical field የተመረቃችሁ ነርሶች የሆናችሁ ሰዎች አላችሁ። መጀመሪያ ስትመጡ የምታጠኑትን ትምህርት በትክክል በዚያ ሙያ የሚሰሩ ሰዎች እንዴት እንደሚኖሩ፣ ማህበራዊ ኑሯቸው ምን እንደሚመስል፣ የስራቸው ክብደት ምን እንደሚመስል፣ ኃላፊነታቸው ምን እንደሆነ፣ ለሰው ሕይወት ምን አይነት ጥንቃቄ እንደሚያደርጉ በማሰብ ወደዚያ ገብታችሁ ይሆናል። አንዳንዱ ደግሞ የለም ጥሩ ገንዘብ አለው ብሎ ወደዚያ ሊገባ ይችላል። ሌሎቻችን ደግሞ የለም እኔ እንደዚህ ያለ ነገር አልወድም፣ እንዲህ ያለ ነገር ነው የማጠናው እንላለን። የመረጥነውን እናጠናለን። ወይም ቀላል ስለሆነ ብቻ ልንመርጥ እንችላለን በሆነ መንገድ። ነገር ግን ውሎ አድሮ የምርጫችን ፍሬ እናየዋለን። ወይም በተማረው ያ ሰው ላይጠቀም ይችላል፣ ወይም ተምሮ በሚሰራው ስራ ያ ሰው ደስተኛ ላይሆን ይችላል፣ ወይም እጅግ በጣም ደስተኛ ሊሆን ይችላል። በዕለት ተዕለት ሕይወቱ እግዚአብሔር ሲያመሰግን የሚኖርበት ስራ ሊሆን ይችላል። ምርጫ ሕይወትን የመለወጥ አቅም አለው። ምርጫ እጅግ በጣም አስፈላጊ ነው። ለሕይወት እጅግ በጣም አስፈላጊ ነው። የእኛ ምንነት የወደፊት ሕይወታችን የሚገለጠው እንደ ምርጫችን ነው። እንደ ምርጫችን ነው። ምርጫ ከሌለ ለውጥ የለም፣ እድገትም የለም። መምረጥ ካልቻልን ዝም ብለን ዝም ብለን ከሆን ያው ነው ነገር አለሙ ነው። ስለዚህ መሰላቸት ይመጣል ከሕይወትም ጋር። ምርጫ እጅግ በጣም አስፈላጊ ነው። ለምሳሌ ቤት በመቀመጥና ወጥቶ በአካባቢው በመንቀሳቀስ መካከል ራሱ ምርጫ አለ። በምንበላው ምግብ መካከል ምርጫ አለ። በእያንዳንዱ ነገር ላይ ምርጫ አለ። በምንጠጣው መጠጥ ራሱ ምርጫ አለ። በእያንዳንዱ ነገር ላይ ጥሩውን ነገር መምረጥ ከቻልን በሕይወታችን ላይ ለውጥ እናሳያለን። መምረጥ ካልቻልን ግን በየትኛውም መንገድ ደግሞ እዚያኛው ምርጫችን ባለዕዳዎች እንሆናለን ማለት ነው። ሌላው ለምርጫ የሚያስፈልጉ በጣም አስፈላጊ ዋና ዋና ነገሮች አሉ። ምርጫ ንቃት ይጠይቃል። በንቃተ ሕሊና ማለት በትክክል የሚመርጡት ነው። ዝም ብሎ አላለም እንደ ሰነፍ ተማሪ ሌላ ነገር ሌላው ላጥቁር ብሎ ቢሄድ የሚያጠቁረው ነገር የጠቆረ ነገር ብቻ ነው የሚሆነው። በስነ ስርዓት ማሰብ አለበት። ሕሊናው መንቃት አለበት። አይምሮ መዘጋጀት አለበት። ሌላው ሲያደርግ ስላየ ሳይሆን በትክክል ምን ሊሆን ይችላል ብሎ ማሰብ መቻል አለበት። ምርጫ ንቃት የሚጠይቅ ነገር፣ ፈረንጆቹ consciousness ይሉታል። በደንብ ነቅተህ አስበህ ተዘጋጅተህ ምረጥ ይላል። እውነት ነው። በሚገባ ነቅተን የትኛው ነው የሚያዋጣው፣ በየትኛው በኩል ነው የሚሄደው፣ የትኛው ነው የተሻለው፣ ማን ነው የሚሻለው፣ የትኛው አስተሳሰብ ነው ትክክሉ፣ የትኛው አስተምህሮ ነው በጎ፣ የትኛው ነው ለእኔ የሚጠቅመው፣ ለሕዝብ የሚጠቅመው፣ ለወገን የሚጠቅመው፣ አድሮ የማይቆጨኝ የትኛው ነው ብለን በሚገባ አስበንበት ነው መምረጥ ያለብን። ስለዚህ ምርጫ ንቃትን ይጠይቃል። ሌላው ምርጫ ከብዙ ነገር መካከል ነውና አንዱን የምንመርጠው ጥንቃቄ ያስፈልጋል። ምናልባት የመረጥነውን ላናነሳ እንችላለን። ከብዙ ነገር መካከል የመረጥነውን ለማንሳት በትክክል ከምንፈልገው ነገር ላይ እጃችንን ማሳረፋችንን ብዕራችንን የምንፈልገውን ሰው መምረጡን ማወቅ አለብን። አንድ ነገር ልንገራችሁ። ባለፈው ጊዜ ስለ ምርጫ ሲነሳ መቼም በይበልጥ እዚህ ሀገር በጣም ደስ የሚለው ነገር ነገራቸው በዚህ በፖለቲካ ምርጫ በኩል የሚያደርጉት ተሳትፎ ነው እና አሁን ያሉት የአሜሪካ ፕሬዚደንት ሲመረጡ ብዙ ሰው በይበልጥ ኢትዮጵያዊው፣ አፍሪካዊው የተለየ ነገር ነበረው። ነጩም በእርግጥ በጣም ተረባርቧል። ሁሉም የተረባረበው እና አንዲት ኢትዮጵያዊት ልጅ አባቷ የሄዱት ጆን ሜኬንን ለመምረጥ ነበር እና እሷ ደግሞ ተቃዋሚ ነች። እሷ ገና 11 ዓመቷ ነበር ያኔ። አባትየው ምርጫ ሲሄዱ አስከትለው ይዘዋት ሄዱ። ይዘዋት ሄዱና በአጋጣሚ ምርጫ እንትን ውስጥ እንደገቡ ሲያዩ መነጽራቸውን ረስተዋል። ያቺ ልጅ ነይማ ነይማ ምረጭልኝ እና የምመርጠው ይህንን ሰውዬ ነው ይሏታል። እሺ daddy ትልና ትገባና ባራክ ኦባማን መርጣ ትወጣለች። ያን ጊዜ አልነገረቻቸውም። ዝም ብላ ትሄድና ቤት ቆይታ ቡና ተፈልቶ ጨዋታ ጨዋታ Dad በጣም ይቅርታ አድርግልኝ፣ እኔ እኮ የመረጥኩት ባራክን ነው አለች። እና አባትየው ስቀው ዝም አሉ። ምናልባት አንዳንድ ጊዜ ይሄ ነገር ጎጂ አይደለም። ጎጂም ነገር ቢሆን እኛ የምንመርጠውን እኛው መምረጥ ካልቻልን ሌላ እንዲመርጥልን ከጠየቅን አንዳንድ ጊዜ ምርጫችን ማንፈልገው ሊሆን ይችላል። በተቻለ መጠን ለመምረጥ ማንኛውንም ነገራችንን መርሳት የለብንም። ለምርጫ የሚያስፈልገው ነገር ሁሉ አሟልተን መሄድ መቻል አለብን። ስለዚህ በምንመርጥበት ጊዜ በጣም አስበን ልንመርጥ ይገባል። አቤት ስንቶች በምርጫቸው ቆስለዋል፣ አዝነዋል፣ ታመዋል፣ ተክዘዋል። ያን ቀን ያን ቀን ደግሞ ያምጣው የሚሉ ስንቶች አሉ። ስንቶች ደግሞ በምርጫቸው ተደስተዋል። እግዚአብሔርን ዕለት ዕለት ያመሰግናሉ። ይህን የሰጠኸኝ፣ እሱን የሰጠኸኝ፣ እሷን የሰጠኸኝ እያሉ። ስለዚህ ሁልጊዜ በምርጫችን ላይ የተጠነቀቅን ሰዎች ልንሆን ይገባል። ምርጫ እጅግ በጣም አስፈላጊ ነገር ነው። ሌላው ምርጫ ሕያውነትን ይጠይቃል። በደንብ በሚገባ በተረጋጋ መንፈስ ነው መምረጥ የሚቻለው። ሁልጊዜ አንዳንድ በትምህርት ቤት የሚባል ምክር አለ። ወደ ፈተና በምትሄድበት ጊዜ በተቻለ መጠን በቂ እንቅልፍ ተኝተህ ሂድ፣ አርፈህ ሂድ፣ እንደ ወደ ፈተና ሲደርስ አታጥና፣ relax አድርግ ይባላል። በቃ በደንብ ተረጋጋና ሰውነትህ በሚገባ ለመስራት እንዲችል አድርገው ለማለት ነው። እውነት ነው። በሕይወታችን ማንኛውም ነገር ስንመርጥ እየደነገጥንና በሚገባ በማይሰራ አስተሳሰብ ውስጥ ሆነን የምንመርጠው ምርጫ ትክክለኛውን ለመምረጥ ላያስችለን ስለሚችል በሚገባ አስበንና ተከናውነን ራሳችንም ልባችንን ሰብስበን ስንመርጥ ነው ምርጫችን ፍሬያማ የሚሆነው። በችኮላ እንምረጥ፣ አስበን እንምረጥ። ያ ከሆነ እግዚአብሔር የሚያስፈልገን ነገር ሁሉ በአእምሯችን ያስቀምጣል፣ ምርጫችን የተስተካከለ ይሆናል። ሌላው የተሻለውን መምረጥ ነው። ብዙ ነገሮች ስለሚኖሩ ከነዚያ መካከል የተሻለ መምረጥ እጅግ በጣም ብልህነት ነው። አሁን አንድ የመጽሐፍ ቅዱስ ጥቅስ እናነባለን። ይህን ጥቅስ በዜና መዋዕል ቀዳማዊ 21 10 እስከ 12 ያለው። አንዳንድ ጊዜ ምርጫ የምንመርጠው በክፉና በበጎ ነገር መካከል አለ ብቻ አይደለም። በብዙ ክፉ ነገሮች መካከል የትኛው የበለጠ ጎጂ ነው፣ የትኛው ቀለል ያለ ነው ብለን ልንመርጥ እንችላለን። እንደገና በብዙ መልካም ነገሮች መካከል የበለጠ የትኛው ነው መልካም ብለን ልንመርጥ እንችላለን። አንዳንድ ጊዜ ሰዎች በጣም የሚቸገሩት በእንደዚህ አይነት ምርጫ ነው። ሁሉም እውነት የሚመስል መልስ ይኖራል። ነገር ግን የበለጠ የተሻለ ትክክለኛ የሆነ መልስ ሊኖር ይችላል። ሁሉም በጣም የሚያምና ወይም የተሳሳተ መልስ ይመስላል። ነገር ግን አንደኛው የተሻለ ቀረብ ያለ እና ቀለል ያለ እናም ጠቃሚ መልስ እንደሚሆን ሊታሰብ ይችላል። ዳዊት እንዲህ አይነት ጥያቄ አጋጥሞት ነበር። የእግዚአብሔርን ሕዝብ አስቆጠረ። ሲያስቆጥር እግዚአብሔር አዘነበትና በመቅሰፍት ሊመታው አዞ ከሚከተሉት መቅሰፍቶች አንዱን እንዲመርጥ እግዚአብሔር አዘዘው። ላንብላችሁ። ጋድ የሚባል የእግዚአብሔር ሰው ተላከና ሂድ ተብሎ ሄደ። ለዳዊት እግዚአብሔር እንዲህ ይላል ብሎ ሶስት ነገሮች በፊትህ አኖራለሁ፣ አደርግብህ ዘንድ ከእነርሱ አንዱን ምረጥ ብለህ ንገረው ብሎ ተናገረ። አንደኛ ጋድም ወደ ዳዊት መጥቶ ምን አለው? እግዚአብሔር እንዲህ ይላል የምትመርጠውን ምረጥ። አንድ የ3 ዓመት ረሃብ ወይም የ3 ወር የጠላቶችህ ሰይፍ እንዲያገኝህ ከጠላቶችህ መሰደድ፣ ወይም 3 ቀን የእግዚአብሔር ሰይፍ ቸነፈርም በምድር ላይ መሆን። የእግዚአብሔርም መልአክ በእስራኤል ምድር ሁሉ ማጥፋትን ምረጥ። አሁን ለላከኝ ምን እንደምመልስ ትነግረው ዘንድ የ3 ቀን ቸነፈር ይሁንብህ፣ ረሃብ የ3 ወር በጠላት ላይ በጠላት መያዝ ይሁንብህ፣ ወይስ ደግሞ በቸነፈር መመታት በእግዚአብሔር መቀጣት ይሁንብህ፣ የትኛው ነው የምትመርጠው? ሁሉም አስፈሪ ነገር ነው። አንዱ በሌላ በጠላት ነው፣ አንዱ ደግሞ በተፈጥሮ ነው፣ አንዱ ደግሞ በእግዚአብሔር ነው። ጠላት ከሚያገኝህ፣ የተፈጥሮ መከራ ከሚያጋጥምህ፣ እግዚአብሔር ደግሞ በሆነ በቸነፈር ከሚቀጣ አንዱን ምረጥ ተባለ። ዳዊት ምን አለ? በጠላቶቼ እጅ ከምወድቅ ጠላት ከሚቀጣኝ እግዚአብሔር የሚቀጣኝ ይሻላል። ስለዚህ የእግዚአብሔርን ቅጣት ተቀብያለሁ። በጣም የሚገርም ምርጫ ነው። በእግዚአብሔር እጅ ብወድቅ ይሻለኛል። አጥፍቻለሁ፣ ቅጣት ይገባኛል፣ አምኛለሁ። ግን ከቀረቡት ቅጣቶችና መከራዎች በእግዚአብሔር እጅ ሁኜ መቀጣት እመርጣለሁ አለ። ያ የመረጠው ሆነ በሱ ላይ። ስለዚህ በምንመርጥበት ጊዜ ከብዙ አስቸጋሪ ነገሮች መካከል የቀለለውን መምረጥ መቻል አለብን። ምርጫ በጣም በነገራችን ላይ እዚህ ሀገር በየትኛው ቦታ ምርጫ ያጋጥመናል። ራሱ ታመን ሆስፒታል ስንሄድ መብታችን ነው የምንፈልገው ነገር መምረጥ፣ ማንኛውንም ነገር ይህ አይደረግብኝ ካል ባለሙያዎቹ ያደርጉብን፣ ይህ ይሁንልኝ ካል ያን ነገር ያደርጋሉ። ስለዚህ ማንኛውም ነገር ሊጠቅም ስለማይችል የሚጠቅመውን መርጠን የኛ ሊሆን የሚገባውን ማድረግ የኛ ምርጫ ነው። ሌላው እዚህ ጋር ምርጫ በብዙ ነገሮች ላይ የሚታይ ሂደት ነው። ምን ምን ላይ ነው መምረጥ ያለብን? እንደው በዝርዝር አንዳንዶቹ ላሳያችሁ። ምርጫ የሚያስፈልጋቸው ነገሮች በሀሳብ መካከል መምረጥ ያስፈልጋል። ምን ምን መሰላችሁ? ሀሳብ የአእምሮና የነፍስ ስራ ነው። ብዙ ልናስብ እንችላለን። ያሰብነውን ሁሉ ከተናገርነው ከሁሉም ሰው ጋር እንቆራረጣለን። ያሰብነውን ነገርም ደግሞ ከተውነው ምርጫ የለሾች እንሆናለን። ክፉም በጎም ልናስብ እንችላለን። አንዳንድ ጊዜ እኛን ሳይቀር የሚያስገርም ነገር ልናስብ እንችላለን። ምን ነካኝ ስንል እኔ ነኝ የማስበው ምን ሆንኩ እስክንል ድረስ ሀሳባችን በጣም በጣም ለእኛም ለራሳችን የሚያስቁ ሀሳቦች የሚሆኑበት ጊዜ አለ እና እንደዚህ አይነት የተለያዩ ሀሳቦች ሲመጡ ምንድን ነው የሚያሳዝን ሀሳብ እንዲሁ በብዛት ሊያጋጥመን ይችላል። አንዳንድ ጊዜ እንደው በራሳችን ላይ የማይገባ ነገር እስክናስብ ድረስ ብዙ ነገር ልናስብ እንችላለን። የተለያየ ሀሳብ ሲታገል ምንድን ነው ምርጫችን የሚሆነው? ከብዙ ሀሳቦች መካከል ሊያዋጣን የሚችለውን በጎ የሆነውን ቢያንስ ለምሳሌ አንድ ሰው በሕይወቱ ተስፋ የቆረጠ ሰው ቢኖር፣ በትዳሩ ተስፋ የቆረጠ ሰው ቢኖር፣ በትዳሯ ተስፋ የቆረጠች ሴት ብትኖር ብዙ የምናስበው ነገር ሊኖር ይችላል። ባል በሚስቱ ላይ፣ ሚስት በባሏ ላይ ክፉ ልታስብ ትችላለች። ሌላም ሌላም ብዙ ነገር ሊመጣ ይችላል። በአንጻሩ ደግሞ ያ ቀን እንደሚያልፍም ደግሞ የምናስብበት ጊዜ ሊኖር ይችላል። ከሌሎች ጎረቤቶቻችን ተምረን እገሌ ምን ተጠቀመ፣ እገሊት ምን ተጠቀመች በማድረጓ ብለን የምናስብበት ጊዜ ሊኖር ይችላል። ሌላም የተለያዩ ሀሳቦች ሊኖሩ ይችላል። ተማሪ ይህን ላጥና ይህን ላጥና ብሎ ብዙ ነገሮችን ሲያስብ በሚገባ ሁኔታውን፣ ዘመኑን፣ ገበያውን አይቶ ቢዝነስ ነውና ሊያጠና ይችላል። በአንጻሩ ደግሞ የለም ብሎ ጓደኛውን ተከትሎ ከእነሱ አለኝ ብሎ ዓለም ሊገባ ይችላል፣ ላያዋጣው ይችላል። ስለዚህ የፖለቲካ ሰው ለጊዜው በሆነ ነገር ውስጥ ተነሳስቶ አንድ ነገር ውስጥ ሊገባ ይችላል። አስቀድሞ ካላሰበ፣ ካላነበበ፣ ካላገናዘበ መንገድ ላይ ሊቀር ይችላል። አገናዝቦ ከገባ ደግሞ ውጤታማ ሊሆን አገሩን ሊያስጠራ ይችላል። ስለዚህ እያንዳንዱ ነገር የምናስበው ማንኛውም ነገር ብዙ ስለሚሆን ከዚያ ውስጥ የተሻለውን ሀሳብ ማሰብ አለብን። እግዚአብሔር ያንን መብት ሰጥቶናል። ክብርና ምስጋና ለስሙ ይሁን። አንድ ጊዜ እንደ ውሃ በውስጣችን የፈለቀውን ነገር ማፍሰስ ብቻ አይደለም፣ የጠራውን ነገር መውሰድ መቻል አለብን። በሀሳብ ውስጥ እግዚአብሔር ራሱ የምናመልከው በተግባር ብቻ አይደለም፣ በሀሳባችን ጭምር ነው። እግዚአብሔርን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ አምልከው ነው የሚለው። ስለዚህ ስለ እግዚአብሔርም ስናስብ ራሱ ሀሳባችን መቀደስ አለብን ማለት ነው። የተከፈለ ልብ ሳይኖረን በንጽህና ማምለክ አለብን ማለት ነው። ሀሳብ የነገሮች ሁሉ መሰረት ነው። በአስተሳሰቡ የሳተ ሰው በተግባሩም ይስታል። ሀሳብ የነገሮች ሁሉ ማሰሪያም ነው። እሱ ነው የሚወለደው፣ እሱ ነው የሚወለደው። ስለዚህ ሀሳባችን ክፉ ከሆነ ቃላችን ክፉ ነው የሚሆነው።
ስሜታችን ክፉ ነው የሚሆነው፣ ተግባራችን ክፉ ነው የሚሆነው። አንድ ጥቅስ ላንብብላችሁ ከዚያ በፊት፣ ወደፊት ከመሄዴ በፊት ምን ይላል ጌታችን? መልካም ሰው ከመልካም መዝገብ መልካም ነገርን፣ ክፉ ሰው ከክፉ መዝገብ ክፉ ነገርን ያወጣል። ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮንናለህ ይላል ማቴዎስ 12:35 ላይ። ምን ማለት ነው? አንዳንድ ጊዜ እንዲህ እንላለን፣ እኔ እኮ ልቤ ብታዩት ምንም የለውም ብቻ ግን እናገራለሁ እንላለን። እንደው እናገራለሁ እንጂ ውስጤ ምንም የለም። እኛም ደግሞ ተቀበለን እገሊት እኮ ገሌ እኮ ይናገራል እንጂ እሱ እኮ የዋህ ነው እንላለን። መጀመሪያ ነገር ያ ነገር ከየት መጣ? የት ተቀዳ? እንዴት ታሰበ? የት ደረሰ? ያ እኮ ከውስጥ ያለ ነገር ነው የወጣው። ከወጣ ከፈሰሰማ የለም። ትልቁ ነገር አንድን ሰው ሰው የሚያሰኘው የምንናገረውን ነገር እንዳያዛባው እኮ ነው ከሀሳብ ለመጠንቀቅ የሚያስፈልገው። እሳተ ገሞራ ከፈነዳ በኋላ እኮ ምድሩም ሰላም ሊያገኝ ይችላል። ግን ያን እንዴት አድርጎ ማስተንፈስ ነው የሚቻለው? ሌላ ሰው እንዳይጎዳ ነው። ውስጣችን እንደ እሳተ ገሞራ በቁጣ ወይም ደግሞ በፍቅር እንደ ባህር የሚዋኙ ልዩ ልዩ ሀሳባት ሊፈጠሩ ይችላሉ። ከዚያ ውስጥ በጎውን እንድንመርጥ ለአምልኮ ስንቆም፣ ለጸሎት ስንቆም የሀሳቡ መብዛት፣ የሚታገልን መብዛት ነው። ያን ጊዜ ከዚያ ሁሉ ከሚታገልን ሀሳብ ካህኑ የሚለውን ቃል እየተከተሉ በተመስጦ እግዚአብሔርን ማምለክ መቻል እንዴት ያለ የተቀደሰ ሀሳብ ነው። መጽሐፉን ስንዘረጋ አብሮ የሀሳቡ መጽሐፍ ይዘረጋል። ራስን ሰብስቦ የለም በአሁኑ ሰዓት የቆምኩት በእግዚአብሔር ፊት ነው፣ መጸለይ የምፈልገው ይህን በፊቴ ያለውን ነው ብሎ እግዚአብሔርን በፍጹም ውሳኔ ለማምለክ የሚያስችል ቁርጥ ሀሳብ እንዴት ታላቅ የተቀደሰ ሀሳብ ነው። ቅድስና እዚህ ነው የሚመነጨው። ርኩሰትም ከዚህ ነው የሚመነጨው። ጌታም ክብር ይግባውና እንዲህ ብለዋል፣ ሰውን እጁን ሳይታጠብ መብላት አያረክሰውም። ሰውን የሚያረክሰው ከልብ የሚወጣው ከሀሳብ የሚመነጨው ነገር ነው። ዝሙት ከህሊና ነው የሚፈጠረው። መግደል ከህሊና ነው የሚጀምረው። ጠብ፣ ክርክር ከህሊና ነው የሚጀምረው። ማንኛውም ነገር መጀመሪያ በህሊና ተፈጥሮ አድጎ ተከናውኖ ነው ወደ ዓለም የሚመጣው። ስለዚህ በውስጣችን ያለው ሀሳብ ምን አይነት ሀሳብ ነው? እግዚአብሔራዊ ነው? መንፈሳዊ ነው? ስጋዊ ነው? የሚጠቅም ነው? የሚያፈርስ ነው? የሚጎዳ ነው? ለሰው ይጠቅማል ወይስ ይበጃል? ወንድምን ይጎዳል ይሰብራል ወይስ ያድናል? ምንድን ነው መሰረቱ? ያን አስበን ስንሄድ ነው እኛ መጠቀም የምንችለው። ያ ጉዳያችን አይደለም። እንደው የተናገርነውና የሰራነው ነገር ሰው ካሳዘነው እንጂ ይቅርታ የምንጠይቀው በልባችን ስላሰብነው ነገር ግን ብዙ ዋጋ ሰጥተነው አናውቅም። ነገር ግን ልብ የነገሮች ሁሉ መሰረት ነው። አእምሮአችን ውስጣችን የሚያስበው ነገር እኛን በዚያ መሰረት ነው ቀርጸን የምንገልጸው ለሰው። ስለዚህ ጌታ እንዳለው ከልባችሁ መልካም ካለ መልካም ነገር ምን ብለው መሰላችሁ? አጋንንትን የሚያወጣው ከአጋንንት ጋር ተነጋግሮ ነው ብለዋል። እግዚአብሔር ያሳያችሁ። የእግዚአብሔር ልጅ ክርስቶስም ማለት ነው። እንዴት ያለ ክፉ ልብ ቢኖር ነው እንዲህ ያሰቡት? ዓይናቸው እያየ ጆሯቸው እየሰማ ምክንያት የለሽ ጌታ እንደሆነ እያየ፣ ቅድም በወንጌሉ ላይ በተነበበው ወንጌል ላይ እንደሰማችሁት ማንም የዚህ ዓለም ገዥ ጠላት ዲያብሎስ ምክንያት ያላገኘበት ማንም በኃጢአት እንዳይከሰው ጌታ ነበር። ስለዚህ የሁሉ የሚያሳየን ነገር ምንድን ነው? በሀሳባችን መጠንቀቅ እንዳለብን ነው። መዝገባችንን ንጹሕ እናድርገው፣ ውስጣችንን እንቀድሰው። የእግዚአብሔር ማደሪያ ነው ልቦናችን፣ አእምሯችን። ነገረ እግዚአብሔርን የምናስብበት ነገር ነው። በፍጹም ልባችን፣ በፍጹም ሀሳባችን እግዚአብሔርን ለማምለክ ሀሳባችን መቀደስ አለበት። ሀሳባችን መቀደስ አለበት። የተቀደሱ ቃላት የተቀደሰ ሀሳብ ይመጣሉ። ይህ ማለት ሰዎች ክፉ አያስቡም ማለት አይደለም። በእግዚአብሔር ሰዎች ልቦና ውስጥ ሳይቀር ብዙ ክፉ ሀሳቦች ሊመጡ ይችላሉ። ግን እነዚያን በሙሉ አፍነው ያስቀሯቸዋል፣ ይገድሏቸዋል። እዚያ ውስጥ በጎ ሀሳብ ብቻ ያሸንፋል። እግዚአብሔር አምላካችን ልቦናችንን፣ አእምሯችንን፣ ውስጣችንን የሕይወታችንን ምንጭ ማደሪያውን ይቀድስ። ክብርና ምስጋና ለስሙ ይሁን። ስለዚህ ሌላው ቃልን አቆየውና ስሜት ነው። ቃልና ተግባር አንድ ላይ እናያለን። ከሀሳብ ስሜት ይወለዳል። እንደምታውቁት የሆነ ነገር ይሰማናል። ያ ሀሳብ ወይ እንድናለቅስ፣ ወይ እንድንስቅ፣ ወይ እንድንራገም፣ ወይ እንድናመሰግን፣ ወይ እንድንደሰት፣ ወይ እንድናዝን ያደርገናል።
ስለዚህ ከዚያ በኋላ ወይ የልቅሶ ድምፅ፣ ወይ የዘፈን ድምፅ፣ ወይ የምስጋና ድምፅ፣ ወይ የነቀፋ ድምፅ ከኛ ይሰነዘራል። የሚሰማን ጤናማ ስሜት እንዲሆን ሀሳባችን መጠበቅ አለበት። ስለዚህ በሀሳብ ላይ ምርጫ ማድረግ ትልቅ ነገር ነው። ይህን ይህን አስብ፣ ይህን ይህን አታስብ ማንም ሊለን አይችልም። እኔ የፈለኩትን እንዳስብ ሁኜ ነው የተፈጠርኩት። ግን እዚያ ውስጥ የሚጠቅመውን ነገር የመምረጥ ደግሞ መብት እግዚአብሔር ሰጥቶኛል። ክብርና ምስጋና ለእግዚአብሔር። ያን ነገር የሰጠን እግዚአብሔር። በራሳችን ላይ መሪዎች ነን፣ ገዢዎች ነን። በራሳችን ላይ መሪዎች ነን፣ ገዢዎች ነን። ስለዚህ ራሱን መግዛትና ሀሳቡን መግዛት የቻለ የሌሎቹንም ሀሳብ መልክ ማስያዝ ይችላል፣ ምሳሌ መሆን ስለሚችል ያ ነው። ሌላው ቃልና ተግባር፣ የምንናገረው ነገር የተግባር አካል ነው። የምንሰራው ነገር ስለ ዝሙት ያሰበ ምን እንደሚያደርግ ያቀደ ሰው ነገር በዝሙት ሲወድቅ ብናየው የሚያስገርም ነገር አይደለም። ወስኖታል። በአእምሮው ያለቀ ነገር ነው። ጊዜና ቀን ያላጋጠመው ሰውን ለመግደል ያሰበ ሰው አለመግደሉ አይደለም፣ ገሎታል። ያን ሰው በሕሊናው ገሎታል። ስለዚህ ስላልተሳካለት ሳይሆን እንደገደለ ሰው ያ ሰው እግዚአብሔር ፊት ይፈረድበታል። ሕሊናው ሲከሰው ይኖራል። አንዳንድ ጊዜ በተግባር ያላዋልናቸው በሀሳብ የጨረስናቸው ብዙ ነገሮች አሉ። እነሱ ነገሮች ካልተደረጉ አይደለም የሚቆጠረው፣ ተደርገዋል። ንስሐ ሁሉ ያስፈልጋቸዋል። ስለዚህ ተግባራችን በሙሉ በምናስበውና ሀሳባችን በውስጣችን በሚፈጥረው ስሜት ላይ የተመሰረተ ነው። እግዚአብሔር ስራው ረቂቅ ባህሪው ግሩም ስለሆነ የሰውን ልጅ በአምሳሉ ስለፈጠረው በዚህ መንገድ ባክኖ አልፈጠረም። ጌታ ይህን አድርግ ይህን አታድርግ የሚለው የለም። የወደደውን ያደርጋል፣ እንዳሰበ ይፈጽማል። ለሰው ልጅ ያን ያደረገው ያሰበው ሁሉ ላይፈጸምልን ይችላል፣ ግን በሌላችን ልንፈጽመው እንችላለን። ይህም ነፃነት ነው በራሱ። ስለዚህ በሀሳባችን የተቀደሰውን ሀሳብ፣ በቃላችን የሚጣፍጠውን አነጋገር፣ በስሜታችን በጎውን ስሜት፣ በተግባራችን ለሰውም ለእኛም የሚጠቅመውን ስራ መምረጥ አስፈላጊ ነገር ነው። መብታችን ነው። ያን ማድረግ እንችላለን። እገሌ እንዲህ አድርጎኝ ነው፣ እገሌ እንዲህ አድርጋኝ ነው፣ እሱ አይሰራም። ማለት ሰዎች ሊጫኑና ሀሳባችን ሊያስለውጡን ይችላሉ። ነገር ግን ተጠያቂዎቹ እኛ ነን ላደረግነው ነገር፣ ያስለወጡ ሰዎች አይደሉም። ምክንያት ያን ሰው ከተጠያቂነት ያችን እህት ከተጠያቂነት አያድናትም እስካደረጉት ድረስ ማለት ነው፣ እስከሆነ ድረስ። በአንጻሩ ወደ በጎ ነገር ስንሄድ እኮ እኛ ሰዎች አናመካኝባቸው። እንዲሁም አንዳንድ ጊዜ ለበጎ ነገር ምክንያት የሆኑን ሰዎች credit አንሰጣቸው። መጨረሻ ላይ እኔ ራሴ እኮ ነኝ እንዲህ ያደረኩት እንጂ ዝም ብሎ ነው የምንለው። አንዳንድ ሰዎች አሉ እንደውም ያሳለፉላቸውን የጠቀሟቸውን ሰዎች ሲያዩ የሚያማቸው፣ ትንሽነት የሚሰማቸው። መቼም የሀገር ትልቅ ሀገር ነው እንደምታውቁት እና ብዙ ነገር ነው የሚያሳየው። አንድ ሰው ምን ይባላል? በጣም በብዙ ጊዜ የሚያውቃቸው ሀብታም፣ ባለስልጣን፣ የከበሩ በሕዝብ ሁሉ ዘንድ የተወደዱ ሰው ነበሩ ይባላል። አንድን ምስኪን ሰው ከመሬት አንስተው እንደው በምድር ላይ ያሉ ሰዎች ከሚኖሩበት ትልቅ ደረጃ ላይ ያደረሱ እና ያ ሰው በሕይወት በዘመኑ ከወደቀበት የተነሳው ሰው ማለት ነው። በሕይወቱ በዘመኑ ማየት የማይፈልገው ሰው ማን ሆነ መሰላችሁ? ያ ትልቁ ሰው፣ እሱን ያነሳው ሰው። ምንድን ነው ነገሩ ተብሎ ይጠየቅ ጀመረ። አባት ወንድም የሚያሰግዱ የሚሆኑትን እንደ አባት የረዱን እንዴት እንዲህ ታደርጋቸዋለህ? ቢሉት ምን አለ ይባላል መሰላችሁ? የለም እሳቸውን ሳይ ሁል ጊዜ የድሮ ትንሽነቴ ትዝ ይለኛል አለ። ሰው አልፎለት ሳለ ራሱ ደካማ ነገር ነው የሚያስበው። ስለዚህ ሁላችንም መልካም የሆነውን ነገር ማሰብ እጅግ በጣም ጠቃሚ ነገር ነው። ሌላው የምርጫን ኃይል ማወቅ ያስፈልጋል። የምርጫ ኃይል እጅግ በጣም አስፈላጊ ነገር ነው። ምርጫ ኃይል አለ፣ ይጠቅማልም ይጎዳል። በሁለቱም መንገድ እጅግ በጣም ኃይል አለ። የዳዊትን ምርጫ ይዩት፣ የልጆቻችንን ምርጫ ይዩት። ሌላው ምርጫ እድልና ጊዜ፣ የምርጫ እድልና ጊዜ መጠቀም አስፈላጊ ነገር ነው። አንድ ጊዜ ከመረጥን መረጥን፣ አንድ ጊዜ ከመረጥን መረጥን። ስለዚህ የምንመርጠውን እድልና ጊዜ መጠቀም ያስፈልጋል። ማባከንም አስፈላጊ አይደለም። ስለዚህ የሚመርጥ ሰው ንቁ፣ ጠንቃቃና የተዘጋጀ መሆን አለበት። እኛ እኮ ለእግዚአብሔር መንግስት የሚጠቅመንን በዚህ ምድር ለመኖር የሚያበቃንን ዕለት ዕለት እየመረጥን የምንሄድ ሰዎች ነን። ስለዚህ ንቃተ ሕሊና ሁልጊዜ ያስፈልገናል ማለት ነው። ሌላው ምርጫ ለሰው ልጆች ቁልፍ ስለሆነ የተወሰኑ ምሳሌዎችን እዚህ ላይ በአጭሩ አሳያችኋለሁ። ምርጫ ለተማሪዎች ቅድም እንዳልኳችሁ ምን ላጥና በጣም ወሳኝ ነገር ነው። ምን እንደሚያጠና የማያውቅ ተማሪ scholarship ኡን ገና community college ጋር ሊጨርስ ይችላል። ያንን class ሲወስድ ያንን class ሲወስድ አስቀድሞ ያወቀ ተማሪ ግን በአጭሩ ጊዜውን ተጠቅሞ ጊዜውንም ሳያባክን ገንዘቡንም ሳያባክን ሊሸጋገር ይችላል። የሚያጠናውን subject ለመምረጥ ያልሆነለት የሚዋልል ተማሪ የማይፈልገውን subject አጥንቶ ሳይጠቀምበት ሊቀር ይችላል። ብዙዎች ናቸው። አንድ የሆነ ነገር አጥንተው ትልቅ ደረጃ ከደረሱ በኋላ ሌላ እንደገና የሚያጠኑ ወደው አይደለም። ኑሮ ሁኔታው፣ ጊዜው በዚያ ነገር እንጀራ የዕለት እንጀራ ስለሚነሳቸው። ስለዚህ መጠንቀቅና አስቦ መኖር ለተማሪ ወሳኝ ነው። እኛም እግዚአብሔር ተማሪዎች ነን። ወደ እግዚአብሔር መንግስት የሚያደርሰንን የእግዚአብሔርን ቃልና ሰው ሰራሹን መልእክት ለይተን መስማት አለብን። የሚነገረው ነገር ሁሉ የእግዚአብሔር ነገር ላይሆን ይችላል። የትኛው ነው በእግዚአብሔር ፊት ዋጋ የሚያሰጠኝ? በእግዚአብሔር መንግስት የቅዱሳን ስራ የሆነውን ምስጋናን ስራ አድርጌ ለመኖር የሚያበቃኝ የትኛው ነው ብለን መምረጥ መቻል አለብን። ሌላው ምርጫ ለባለትዳሮች፣ መጀመሪያ እስኪ ለትዳር ፈላጊዎች ላድርገው። እዚህ ላይ እንደምታዩት ማን ላግባ እጅግ በጣም ወሳኝ ነገር ነው። ወጣቶች እዚህ ካላችሁ፣ እህቶች እዚህ ካላችሁ እጅግ በጣም ወሳኝ ነገር ነው። የምናገባት ሴት ወይም የምናገባው ወንድ የተመረጠው በገንዘቡ፣ በሀብቱ፣ በዘሩ፣ በወቅቱ ባለው ሁኔታ ከሆነ ነገ እንዴት ይውጣ ሊሆን ይችላል። ወይም ደግሞ ጋብቻው እንደ ላስ ቬጋስ ጋብቻ ከሰዓት ቅሬታ የተከተለበትና እንለያይ የሚያሰኝ ሊሆን ይችላል። በሚገባ ማሰብ ያስፈልጋል። ባህሪው፣ ባህሪዋ፣ አስተሳሰቡ፣ ሃይማኖቱ ግድ የለም እኔ ለውጣታለሁ፣ ግድ የለም አስጠምቃታለሁ፣ አስጠምቀዋለሁ ብለን ገብተን እኛም የምንሄድበት ጊዜ አለ። ስለዚህ በሚገባ ያን ሰው ማወቅና መረዳት ያስፈልጋል። በተፈጥሮ ባህሪው፣ በማንነቱ። አሁን አሁን ደግሞ በልጅ ትዳር እንደ ጥንቱ ምን ትዳር የምንይዘው ትልቅ ሰዎች ነን። ማገናዘብ ያስፈልጋል። ሀብትና ንብረቱን አይደለም አንድ ሰው የሚያገባው። ወንድየው የሚያገባው ሴቲቱን ልጅ ነው። ሴቲቱ የምታገባው ወንዱ ነው። ሀብቱ ባዕድ ነው። ሌላው ነገር ባዕድ ነው። በሚገባ ሁለቱ ሰዎች አንድ ልብ ያላቸው መሆን እንደሚችሉ ማሰብ መቻል አለባቸው። ለባለትዳሮች ከእኔ ምን ይጠበቃል? ሁልጊዜ በቤታችሁ ውስጥ ጭቅጭቅ ከተነሳ፣ ውዝግብ ከተነሳ ወንዶች ምን ባደርግ ነው? ምን ስለሆንኩ ነው? ምን ስለምናገር ነው? ምን ባደርግ ይሻላል? የተሻለውን ነገር መምረጥ ትችላላችሁ። ባለቤታችሁን ደስ የሚያሰኝ ነገር። ሴቶችም እንደዚሁ ምን ባደርግ ነው? ምን ባደርግ ይሻለኛል ብላችሁ ለአባወራው የሚመቸው ነገር ልትመርጡ ትችላላችሁ። ይህ ሁሉ ነገር እጅግ በጣም አስፈላጊ የሆነ ነገር ነው። በሕይወታችን ምርጫ ትልቅ ዋጋና ቦታ አለው። እጅግ በጣም ወሳኝ ነው። ስለዚህ የምንመርጠው ነገር ሊያዋርደንም ሊያከብረንም ይችላል። በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ 24:15። የእግዚአብሔር ሰው ከብዙ ትግል በኋላ ከሙሴ የተቀበለውን አደራ ተወጥቶ የዚህን ዓለም ገዥ ፀሐይን ሳይቀር በእግዚአብሔር ኃይል እያቆመ በዚህ ዓለም ላይ የሰለጠኑትን የአሕዛብ ሰራዊት በየቦታው እየጣለ በሃይማኖት በርትቶ በቅድስና ጎልምሶ ሕዝቡን ኢየሩሳሌም ካደረሰ በኋላ፣ ከእግዚአብሔር ቦታ ካደረሰ በኋላ ሕዝቡን ያላቸውና የመከራቸው ቃል ይሄ ነው። ምን ነው የምታመልኩት አላቸው። የአሕዛብን አምላክ ነው። ምን ነው የምታመልኩት? የኔን ምርጫ ልንገራችሁ። እኔና ቤተሰቤ የምናመልከው የእስራኤልን አምላክ እግዚአብሔር ነው። እናንተስ ምን ማምለክ ትወዳላችሁ ብሏቸው። እግዚአብሔር ዛሬም እንደዚያ ነው ለእኛ ይሄ የሙሴ አምላክ የነፃነት አምላክ ነው። እኛ ምርጫችን እናውቃለን። ክብር ይግባውና በመስቀል ላይ የዋለውን ክርስቶስን ወደናል፣ መተናል። በመስቀሉ እግር ስርም ተሰብስበናል። የበረከት ማዕድንም ከእሱ እንሳተፋለን። ሁልጊዜ በእሱ ጥላ ስር እንኖራለን። ይህ ትልቅ ምርጫ ነው። ያልመረጡ አሉ። ልጆቻችን ሁሉም እየመረጡ አይደለም። የምርጫ ነገር ስለሆነ ይመስለኛል አሜሪካ ተወልደው ያደጉት ብቻ ሳይሆኑ ከኢትዮጵያም መጥተው በወጣትነታቸው በአስሮቹ ዓመታት ውስጥ የመጡና በሕይወት ከዛ በታች የመጡ ሆነው እዚህ ያደጉ ልጆች ብዙዎቹ በየትኛውም ነገር የማያምኑ ናቸው። ስለዚህ የሚያምኑትን እንዲያውቁ መረጃ መስጠት አለብን። ምርጫ የነሱ ነው፣ አናስገድድም። ግን የእግዚአብሔርን ነገር ማሳወቅ አለብን። የአጋንንትንም ክፋት ማሳወቅ መቻል አለብን። የሚመረውን መንገር አለብን። የሚጣፍጠውን ማሳየት መቻል አለብን። የሕይወትን መንገድ ማሳየት አለብን። እኛ በዚያ ላይ ይላል። ለምሳሌ ስለ ደግሞ ሕፃናት ሲቀበሉ አይታችኋል። ረጅም ሰዓት ልጆቻቸው የሚቀበሉ፣ ወላጆቻቸው ሲቀበሉ፣ እኔ የምለው እነሱ በ15 18 ዓመት ሲሆናቸው ምንድን ታውቃላችሁ? Daddy አንተ ማትቀበለውም ለምን ነው እኔ ስለዚህ አልቀበል የምትለኝ? አንቺ ማትቀበይው mommy ነው የሚሉት። ግን እኛ መርተን ሂደን እነሱን አቀብለን እኛም ተቀብለን ብንሄድ እኛም እናምንበታለን እና እነሱም ደስ ይላቸዋል። እማናደርገውን አድርጎ አንበላቸው። እኛ ነን መሪዎቻቸው። ስለዚህ የእነሱን ምርጫ ልናስተካክልላቸው እንችላለን ማለት ነው። ስለዚህ የበረከት አምላክ እግዚአብሔር ቸር ነውና ምሕረቱም ብዙ ነውና የሕይወታችንን ምርጫ እንዲያቀናልን ፈቃዱ ይሁን። እግዚአብሔር አቅጣጫችንን ምርጫችንን ሁሉ ያቅናልን፣ ፈቃዳችንን ከፈቃዱ ጋር ያዛምድልን። እግዚአብሔር መንገዱን ያስተምረን። ሁልጊዜ እንድንመርጥ ይህን ምረጡ ሲለን የተሻለውን ሲመክረን በዚያ ምክር የምንሄድበትን መንፈሱን ለእኛ ያድለን። ያስተማረን የመከረን የገሰጸን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።